አላሉ ተውበሃሎይ ተውበሃላሉ ተውበሃሎይ።
አሉ ተውበሻል ወይ ተውበሻል ተውበሻል አሉ ተውበሻል ወይ?
ወይ እንዴት ውልውል ብሏል መሰለ ፊትህ።
የምርሽ ነው ምህረት፣ በጣም አመሰግናለሁ።
በጣም ነው የምታምረው። ያለነው በስለ ውበቶ ሰዓት ላይ ነው። ሉላዬ Skin Club ሄዳለች።
Wow
በፀሐይ የተጎዳ ፊት ብትል ያለ እድሜ ማርጀት ትንሽ እያረጀ ነው መሰለኝ።
wow amazing!
እኔ ሉላዬ የምትሄድበትን አይቼ ብቅ ማለት አይቀርም።
ግድ ነው ግድ ነው ምህረት።
በተለያዩ ምክንያቶች የተጎዳ ፊትን ከሚያሳምሩ ባለሙያዎች ጋር ቆይታ ልታደርግ ሉላዬ ሄዳለች። አዲስ ነገርም ጨምረውበታል፣ ቦታም ቀይረዋል።
Wow!
ሉላዬ ስለ ውበቱ።
ስለ ውበት ስናነሳ የፊታችንን ውበት ከሚያጎሉልን ነገሮች ውስጥ አንዱ የቆዳ አጠባበቃችን ነው። ይህን ቆዳችንን እንዴት መጠበቅ አለብን? በፀሐይ ከተጎዳ እንዲሁም ደግሞ ካለ እድሜ መሸብሸብ ከመጣ እንዴት መከላከል እንችላለን ወይ ደግሞ ባለበት ማቆየት እንችላለን ብላችሁ ለምትጨነቁ ሰዎች መፍትሄ አለ። የት? Skin Club። Skin Club ኦች በፊት ከምናውቀው አድራሻቸው ቦታ ቀይረው እዚህ አትላስ አካባቢ ገብተዋል። ውስጡም አዳዲስ አገልግሎቶች እንዳላቸው ሰምቻለሁ። በተለይ ለሙሽሮች፣ ለተለያዩ የቆዳ ጉዳት ለደረሰባቸው ሰዎች። ወደ ውስጥ እንግባና እነዚህ አገልግሎቶች ምን ምን ናቸው፣ ለእነማን ይሰጣሉ የሚለውን እናነሳለን። አብራችሁን።
Welcome ሉላ፣ እንዴት ነሽ?
ሰላም ዶክተር፣ እንዴት ነህ?
ደህና ነሽ?
ሰላም ነህ?
እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
አለን ደህና ነኝ።
እንዴት ነህ?
እንዴት ነሽ?
በጣም የሚያምር ቤት ነው የቀየራችሁ።
አዎ እንግዲህ ሁሌም እኛ አዳዲስ ነገሮችን ይዘን ለመምጣት ነው የምንሞክረው። ሁልጊዜ እኛ አዳዲስ ነገሮችን ይዘን እንመጣለን ስንል ከዚህ በፊት የምንሰጣቸው በጣም በርካታ procedure ኦች ወይም ሕክምናዎች አሉ። እነሱን ደግሞ ለታካሚዎቻችን እንዲመቹ አድርገን፣ ለእኛም ለአሰራር እንዲመቹ አድርገን በደንብ አደራጅተን ነው ይዘን የመጣነው።
ሰዎች የቆዳ ሕክምና ወይ ደግሞ ቆዳቸውን ለመንከባከብ process ኡ ረዥም ነው። በደንብ commitment ም ወይ ደግሞ የአንድ ሰውን ትዕግስትም ይፈልጋል ይመስለኛል። እና የማይመቻቹ ብዙ ነገሮች አሉ እና እነዛ ነገሮች እንዴት ናቸው? እነሱስ እዚህ ውስጥ ተካተዋል?
እንግዲህ ምንድነው ሁልጊዜ የቆዳ ሕክምና ቆዳ ሲጎዳም በሂደት ውስጥ ነው የሚጎዳው። So ሲሻሻልም ደግሞ ጤናማ የሆነው natural የሆነው መሻሻል በሂደት ውስጥ የሚመጣ ነው። እንዳልሽው ነው። አሁን የሰው የኑሮም ሁኔታ በተለያየ መንገድ exposure ኡም እየጨመረ ነው፣ ፍላጎቱም እየጨመረ ነው። ያንን በሚመጥን መልኩ እኛም training ኦቻችንን የተለያዩ ነገሮቻችንን በተለያየ ዓለም ነው የምንወስደውና እነሱን ነገሮች ወደ ሀገራችን ስናመጣ ከሀገራችን ከኑሮ ሁኔታ፣ ከስራ ሁኔታ፣ ከህይወት ሁኔታ እያደረግነው ነው እየመጣን ያለ ነው።
ቤቱ እንዲህ ሲሰፋ ምን ምን አዳዲስ አገልግሎቶች ተጀምረዋል የሚለውን እናንሳ። ያው ጥር ወር የታወቀ ነው፣ በሰርግ ፕሮግራሞች፣ ድግሶች፣ event ኦች ያሉበት ወር ነው። ስለዚህ እናንተ የአጭር ጊዜ ፓኬጆች ናቸው ያላችሁ፣ በአጭር ጊዜ ቆዳቸውን የማስተካከል።
ምንድነው አንዱ እንግዲህ ለሰርግ ለሙሽሮች በተለይ ለሴት ሙሽራ ያዘጋጀነው ፓኬጅ ነው። እንግዲህ ይኖራል።
ለወንዶች የለም?
ያው ምንድነው እንግዲህ ለሴቶች ላይ focus ማድረግ ሳይሆን ሴት ሙሽራ በምትሆንበት ጊዜ more አምራ ተውባ more confident ሆና እንድትገኝ ለእኛም ሰርጓ ከመድረሷ ጥቂት ወራት ጀምሮ ቆዳዋ ላይ እንድትሰራ more እንዲሻሻል ሜካፕ እንኳን ስታደርግ በጣም የተሻለ ቆዳ ላይ ሲሆን እንዲያምር ቆዳዋ በደንብ ready መሆን አለበት። ለዛ የተለያዩ ነገሮች ላይ እያስተካከል ነው እያዘጋጀ ነው ቆዳዋን ለዛ ለሰርጓ ቀን ready እንዲሆን ሜካፕም ላይ ውብ ሆኖ እንዲታይ አንዱ ነው። ሌሎች ፓኬጆችም አሉ። ለምሳሌ አሁን እሱ ይሄ bride radiance የምንለው አይነት ፓኬጅ ነው። Blue Mama ደግሞ የምንለው ፓኬጅ አለ። ለምሳሌ እናቶቻችን ወይም እህቶቻችን ወልደው ሲነሱ ብዙ አይነት የቆዳ ለውጦች አሉና እናቶች ያንን ነገር የሚመጥን ደግሞ ቆዳቸው ወደ ነበረበት እንዲመለስ ወደ ተሻለ ነገር እንዲመለስ ያዘጋጀ ነው ፓኬጅ አለ። Skin reset የምንለው ለምሳሌ አለ። Skin reset የተለያዩ አይነት ክሬሞችን የተለያዩ ነገሮችን በተለያየ ምክንያት ይጠቀሙና ሰዎች ቆዳቸው በጣም ይጎዳል። Whitening እየተባሉ ለተለያየ ነገር ይጠቀሙታል። ግን ከሱ recover እንዲያደርግ definitely ያደርጋል።
ያደርጋል ማለት ነው። ከዛ
በደንብ ቆዳው ይመለሳል። በጣም ጤናማ ጥሩ ቆዳ መሆን ይችላል። ለምሳሌ አሁን እኛ ብዙ ጊዜ ከውጭ የሚመጡ ዳያስፖራዎች የተለያዩ ሰዎች አሉና ሲመጡ ለአጭር ጊዜ ነው የሚመጡት፣ ለአጭር ወራት ወይም ለአጭር ቀኖችና Glowcation የምንለዋለን glow plus vacation እንደማለት ነው። በመጡበት በዛች በአጭር ጊዜ ውስጥ በደንብ ቆዳቸውን አሳምረው አስተካክለው የሆነ መስመር ላይ አስይዘው ምናልባት እንኳን ከሄዱ በኋላ የምንቀጥልበት ነገር ቢኖር ከዚህ በፊት መተሽ አይተሽዋል።
ኦንላይን ነው እሱንም ልጠይቅ ነበር።
Yes አለን፣ definitely አለን።
እሱ service እዚህም አለ።
Virtual service ኣችንን ይቀጥሉታል። እዚህም ባሉበት በአጭር ጊዜ ውስጥ ግን ሕክምናቸውን በደንብ አድርገው ጨርሰው ቆንጆ ቆዳ ይዘው አገር ቤትን በዚህም ደግሞ እንዲያስታውሱት ለማድረግ።
ቤት ሲታደስ፣ ቤት ሲሰፋ፣ ቤት ሲተልቅ ሰዎች የሚያነሷቸው ነገሮች አሉ፣ እኔንም ጨምሮ። ዋጋ Skin Club ከዚህ ቀደም በምናውቀው ዋጋ ነው አገልግሎቱን የሚሰጠው ወይስ ጭማሪ አድርጓል?
እኛ ሁልጊዜ service ኦቻችንን እያሻሻልን እያሳደግን የምንመጣው። በዚህ ላይ ምንም የዋጋ ጭማሪ አላደረግንም፣ አልጨመርንም።
ስለዚህ ምንም አልተጨመረም
የበፊቱን ዋጋ ነው ይዘን የምንሄደው። ግን service ኣችን ያው እንደምታየው ቤቱ በጣም አምሮ፣ እኛ ሁልጊዜ ሰው እዚህ ቤት ሲመጣ ታክሞ ብቻ ሳይሆን experience አድርጎት በደንብ refresh አድርጎ የሕክምና፣ ምክንያቱም ሕክምና ብዙ ጊዜ አይምሮሽ ውስጥ ነው የሚጀምረውና ያንን ነገር አድርጎ እንዲሄድ ነው። ሰው የዋጋ ጭማሪ አላደረግንም፣ የማድረግ ፕላንም የለንም።
ባለበት ነው ማለት ነው።
Anytime yes።
የላችሁ እግዚአብሔር ይስጥ፣ ቸር ያሰማል።
አሜን አሜን።
ዶክተር ማሂ አለች።
ዶክተር ማሄ አለች። So አንድ በአጋጣሚ አንድ ታካሚያችንም ዛሬ ከዛው ፓኬጆች ውስጥ አንድ የምትጠቀመው ነገር ይኖራል። So እሱን እየሰራችሁ ደግሞ more ሌሎች ነገሮችን ደግሞ ከእሷ ጋር discuss ታደርጋላችሁ።
ሰላም ዶክተር፣ እንዴት ነሽ?
እንዴት ነሽ?
ሰላም ነሽ?
ሰላም ነው? እንዴት ነሽ?
እንኳን ደህና ቆየሽ።
እንኳን ደህና መጣሽ ወደ አዲሱ ቤታችን።
እንዴት ነሽ?
እንዴት ነሽ?
አዎ በጣም ነው የሚያምረው።
Thank you።
እንዴት እንደወደድኩት።
ወደድሽው?
አዎ ሰፋ ብሎ ምናምን በደንብ space አለው። በጣም ነው የወደድኩት።
ጎሽ ጎሽ።
አዎ ድንገት እንኳን የመጣ ሰው በዚሁ የሚቀር ነው የሚመስለው። በእውነት በጣም ነው ደስ የሚለው።
አዎ፣ ደግሞ የምንሰራቸው አንዳንድ ነገሮች የበለጠ ያቆዩሻል ብዬ አስባለሁ።
ዛሬ እንግዲህ አዲስ ነገር አለ ተብያለሁ። ቤቱም አዲስ ነው። ከዛ ደግሞ አዳዲስ አገልግሎቶችም አሉ።
ትክክል።
አንቺ እየሰራሽ እንደነበር ሰምቼ ነበር። ጨርሰሽ ነው?
አሁን በቀጣይ የምናየው የምንሰራው procedure አለ። ዛሬ የምንሰራው PRP የሚባል፣ ከመስራታችን በፊት ግን ማደንዘዣ ክሬም ቀብተን እንደው ቢያንስ አንድ ሰዓት መቆየት ስላለብን እሱን ነው ቅድም ሳረግ የነበረው። So ሰዓት እስኪሞላ ነው እኛ የተገናኘነው። ሰዓቱ ሲደርስ እንሄድና ምንድን ነው የምንሰራው፣ ጥቅሙ ምንድን ነው፣ ለማን ነው የሚሆነው የሚለውን ደግሞ የበለጠ እንወያያለን ማለት ነው። ሕክምናችንን ከመጀመራችን በፊት ታካሚያችን በጣም comfortable ሆና እንድትሰራ ቀብተን ይሄንን በደንብ ደግሞ ቆዳው ስር እንዲደርስ አድርገን ለአንድ ሰዓት አቆይተን ከመጀመራችን በፊት ነው የተገናኘነው።
እኔ መልበስ ያለብኝ ነገር አለ እዚህ ስለመሆን?
አይ ያን ያህል የለም። አንደኛ ወደ ታካሚዋም ስለማትቀርቢ፣ ሁለተኛ ደግሞ ይሄ minimally invasive የሆነ ቀዶ ሕክምና ስላልሆነ የምንሰራው ችግር የለውም። እሱ ጋር ሁኚና ስንሰራ ታይኛለሽ።
ችግር የለም። እሺ
አንድ ሰዓት ስለሞላን አሁን ይሄንን አንስተን clean ወደ ማድረግ፣ ቆዳውን በደንብ ወደ ማዘጋጀት እንሄድና ከዛ የዛሬዋ ታካሚያችን እንዳጋጣሚ ለአጭር ጊዜ የሚሆን ፕሮግራም ስላላት ይሄ ፈካ እንዲል፣ bright እንዲሆን፣ rejuvenate ያደረገ እንዲመስል ለሱ
ይቅርታ ግን መጠየቅ የሚቻል ከሆነ ሙሽራ ናት። የሙሽራ ፓኬጅ አላችሁ ስለተባለ ነው።
ሙሽራ ልክ ነው። የሙሽራ ፓኬጅ አለን። የሙሽራው ፓኬጅ በእርግጥ በጣም contented የሆነ ነገር ይኖረዋል። Specially 3 ወር ከመድረሱ በፊት ከተገናኘን ብዙ መስራት የምንችላቸው ነገሮች አሉ።
ቆንጆ ለውጥ ያመጣል ማለት ነው።
ጥሩ ለውጥ ያመጣል። After all ያው ሜካፑም ጥሩ ቆዳ ላይ ሲቀባ ነው የሚያምር የሚሆነው። Serious የሚባሉ ቆዳ ላይ የሚወጡ ቁስሎችን ከማከም የዘለለ ለ rejuvenation፣ ያረጀውን ቆዳ ለማነቃቃት፣ ሁለተኛ አብሮ እንደሚሰራው የሕክምና አይነት ቆዳውንም bright ለማድረግ፣ ለ brightness፣ በተለይ ፀሐዩን ተከትሎ አሁን ፀሐዩ በጣም እየጠነከረ ስለመጣ ከሌሎች ሕክምናዎች ጋር አንድ ላይ merge እያደረግን፣ ሌላው ደግሞ የተለያዩ ጠባሳዎች በተለይ ደግሞ እነዚህ teenager ኦች ላይ፣ adolescent ላይ ብጉሩን ተከትሎ የሚመጡ ጠባሳዎች ፊት ላይ በጣም psychologically impact ያመጡባቸዋል።
የመጥቆር የተቃጠለ አይነት ስሜትም
Even የመሰርጎድ፣ ቆዳው ስር የመሰርጎድ እና ልክ ይህንኑ platelet rich plasma PRP ውን ወይ ከ microneedling ጋር ከሌሎች ህክምናዎች ጋር ደግሞ merge ስናደርግ የተሻለ ውጤት ይሰጠናል ነው። So አንድ procedure አለ፣ ከተለያዩ ነገሮች ጋር ግን አብሮ ሲሰራ ለተለያዩ የህክምና ዓላማዎች ይውላሉ። So የዛሬው superficial glow እና ትንሽ rejuvenate ፍክት ያለ የሚያምር እንዲሆን ስለሆነ እሱን ነው የምንሰራው። ህመም እንዳይኖረው ነው እንግዲህ ማደንዘዣ የቀባነው። ስለዚህ እሷም እኛም comfortable ሆነን ነው የምንሰራው።
ምን ያህል ይወስዳል ይህንን ሰርቶ ለመጨረስ?
ግፋቢል ከ20 እስከ 30 ደቂቃ ስንሰራም ትንሽ የቀላይ ማለት ነገር ይኖራል። የመጀመሪያው አንድ ቀን፣ ከዛ ከሁለተኛው ቀን ጀምሮ ይረጋጋል። ከዛ ሶስተኛው አራተኛው ቀን ጀምሮ ይሄ የምናየውን glow እናገኛለን ነው።
ስለዚህ ከራሳችን ቆዳ ላይ በሚወሰደው ደም ነው ማለት ነው ይሄ የሚሰራው።
አዎ ሁሉም ሰው አዎ አሁን ለምሳሌ ዝም ብሎ ደሙን ወስደን እንስራው ብንል 93 94% የሚሆነው ቀይ የደም ሴል ነው። አሁን እዚህ ላይ ቀይ የደም ሴሉን አንፈልገውም። ስለዚህ በጣም በከፍተኛ speed process የሚደረገው ቀይ የደም ሴሉን ከ platelet ከሚባለው ነጥሎ ለማውጣት ነው። ከዛ በደንብ concentrate ይደረጋል። ስለዚህ እነሱ ውስጥ ይሄ growth factor፣ cytokine ብዙ የሚጠቅሙ ሁለተኛውን የቆዳ ክፍል የሚያነቃቁ፣ አዲስ ቆዳ እንዲያመርት የሚያደርጉ፣ ያ ማለት ጠባሳውም የተሻለ እንዲሆን፣ የተሸበሸበውም ቆዳ እንዲነቃቃ፣ ከዛ እንዳልኩት አብረን ደግሞ ሌሎች የምናቀላቅላቸው mesotherapy ዎች color ኡንም የሚያክሙልንና የተሻለ የመወጠርም የማፍካትም ውጤት የሚሰጡ ናቸው።
ግን አሁን ይሄ ሕክምና የሁሉም ሰው የራሱ ደም ላይ ተወስዶ መሰራት የሚችል ነው። ያንን አለማድረግ የሚችሉ ሰዎች ይኖራሉ ወይም የማይፈቀድላቸው?
አሁን እኛ day one ከታካሚው ጋር ስንገናኝ ምንድን ነው ችግሩ፣ የትኛውን ሕክምና ነው ማድረግ የሚኖርብን፣ ከዛ በየትኛው ቅደም ተከተል እያንዳንዶቹን ዲዛይን ያደረግናቸው ፕሮቶኮሎች አሉ። አሁን እነዚህ package ኦች more focused እንድንሆንና ምን ላይ meticulous ሆነን በደንብ እንድንሰራ ከማለት አንጻር ነው እንጂ ሌላ ጊዜ ስንሰራቸው የነበሩት ሕክምናዎች አሉ፣ የጨመርናቸውም ብዙ አሉ። የሚታከመው ጉዳይ matter ያደርጋል።
እንደ ሰውየው ሁኔታ ነው የሚወሰነው።
እንደ ሰውየው ሁኔታ፣ የወጣበት ነገር፣ ምናልባት አንዳንድ ሰው በጣም የተጎዳ ቆዳ ነው ይዘው የመጣው። የሚቀድሙ ብዙ ነገሮች ሊኖሩ ይችላሉ። በደንብ እናጸዳለን አንደኛ፣ ከዛ በደንብ disinfect አድርገን ንጹህ እናደርገውና ከዛ እንጀምራለን ማለት ነው።
አሁን የእሷ ቆዳ ምን አይነት ቆዳ ነው የሚባለው? ምንድን ነው ችግሩ፣ ጉዳቱ?
የእሷ ቆዳ የቆዳው አይነት combination skin ነው።
እዚህ ጋር አሁን ብጉር ይታየኛል በዚህ በኩል።
በሆኑ ጊዜያት አንዳንዴ የሚመላለስባት ብጉር አለ። ብጉሩ ሲድን ደግሞ ትቶት የሚሄደው የ color ለውጦች አሉ፣
እነዚህ ብጉር ትቶት የሄደ ጠባሳዎች ናቸው።
የጠቋቆሩት ማለት ነው። አንዳንዴ በጣም እንዲህ ሲነካካ ጥቁረቱ የመድመቅም ነገር ይኖረዋል። ስለዚህ እነዚህም እንዲፈዙልን ከዛ ደግሞ ስናይ እዚህ አካባቢ color ዋ ደህና ነው። አንዳንድ ቦታዎች ላይ ደግሞ tone ኑም uneven ነው ወይም ተመሳሳይ አይደለም። ያኛውም አብሮ እንዲሻሻልልን ውበቱን ጠብቆ እንዲሄድ ለማድረግ የሚረዳ ነው።
ያው ብዙ ጊዜ በወጣትነት ከብጉር በስተቀር ምንም የቆዳ ችግር አለ ተብሎ አይታሰብም። የቆዳ ችግሮች ይሄ ካለ እድሜ ማርጀት ወይ ደግሞ የቆዳ መሸብሸብ ይከሰታል ተብሎ የሚታሰበው ከ35 ዓመት በላይ ሲኮን ነው ይባላል እና ከዛ እድሜ በታች ለሆኑ ሰዎች ግን ይሄ ችግር ሊያጋጥማቸው ይችላል።
አሁን surprisingly speaking ከ35 ዓመት በኋላ ለውጡን እናየዋለን። ግን ልክ ከ20 ዓመት ጀምሮ ደግሞ በአመት አንዳንድ percent collagen lose እናደርጋለን። አሁን በጊዜው ጥሩ የሆነ ሊመስለን ይችላል፣ ግን ከሆነ ጊዜ በኋላ effect ኡን ማየት መጀመራችን አይቀርም። ስለዚህ ለእያንዳንዱ እድሜ መሰረታዊ የሚባል የቆዳ አጠባበቅ ያስፈልጋል። በየትኛውም እድሜ ክልል ሰው ቆዳውን መጠበቅ ይኖርበታል። ለእያንዳንዱ customized የሆነ የመንከባከብም እንደገና የማከምም approach ኦች አሉን ማለት ነው።
ከስንት ዓመት ጀምሮ ሰው ቆዳው መንከባከብ አለበት ትያለሽ?
አሁን usually ከ1 ዓመት ጀምሮ sunscreen ከመቀባት ይጀምራል።
አንድ ዓመት አንድ ዓመት ትዛለች።
1 ዓመት ልጆች ጀምሮ ለፀሐይ ተጋላጭ ከሆኑበት ጊዜ አንስቶ basic sunscreen፣ moisturizer፣ ከዛ እያለ ወደ teenage ኦች ስንመጣ ከብጉር ጋር የተገናኘ issue ይኖራል። ከዛ እያልን 20ዎቹ ስንመጣ ደግሞ ከ35 ዓመት በፊት ለውጡን ለመንከባከብ የእርጥበቱ ሁኔታ፣ color ኡ ጥሩ እንደ perfect ነገር ይኖራል ባይባልም ግን color ኡ at least ሆኖ የተሻለ እንዲሆን፣ firm እንዲሆን፣ ውጥር ያለ እንዲሆን፣ ደግሞ advance ሲያደርግ ልዩነቶች ስናይ የተሸበሸበው እንዲሻሻል፣ የጠቋቆረው የተሻለ እንዲሆን እነዛን ነገሮች መከላከሉም ይቻላል። ሁለተኛ ደግሞ አክሞም የተሻለ ማድረግ ይቻላል። የተወሰነ ማነቃቃት ስለሆነ adjust ይደረጋል። Depth አለው የሚገቡበት፣ ማሽኑ የሚገባበት depth ኡ adjust ይደረጋል። የቡግር ጠባሳ ከሆነ የምናከመው በጣም ከ0.5 ከ1.5 depth ስላለው maximum ኡን ለጠባሳው ወይም ደግሞ ቆዳው እንዲነቃቃ የፈለግነው ወይ ያረጀብን የቆዳ ክፍል ካለ ወደ ውስጥ የሚገቡትን ለነሱ እናደርጋለን።
ምን ያህል ጊዜ ግን glow እንዳደረገ እንዳማረበት ይቆያል? አሁን ለአጭር ጊዜ ለ event የሚደረግ ሲሆን
ይሄኛው normally በወር አንዴ ይሄ የሚደገም ሕክምናው በወር አንድ ጊዜ ነው። እስከ አንድ ወር ድረስ ይሄ የሰራ ነው effect ኡ ይቆይልናል። ግን በጣም መሰመር ያለበት ነገር ፀሐይን መከላከል፣ moisturize ማድረግ፣ የ skin care routine ኑን በደንብ ማድረግም አስፈላጊ ነው። ይሄ ስለተሰራ ፊቱ ምንም እንክብካቤ ሳይደረግለት እዚሁ ፀሐይ ውስጥ መልሰን ብንወጣ ምንም ጥያቄ የለውም፣ መጎዳቱ አይቀርም።
ሲታይ ግን የሆነ የሚያም ነው የሚመስለው። ለእኔ እንደዛ ነው የተሰማኝ።
ግን እንደምታያት በጣም
ህመም አለ? ምንም ህመም የለውም።
ህመም ሲኖር ብዙ ጊዜ comfortable ሰው አይሆንም።
ስለዚህ ይህ አገልግሎት ግን ያው እንደየሰው ቆዳው እንዳለበት ሁኔታ ማንም ሰው መጠቀም ይችላል ማለት ነው።
ዋናው ነገር consultation ላይ ምን አይነት concern ነው ሰው ይዞ የሚመጣው፣ ከዛ ደግሞ ይህንን ብቻ ሳይሆን ሌሎችም ሕክምናዎች ያስፈልጉታል ወይ፣ ይሄኛውን ደግሞ ከየትኛው ጋር አንድ ላይ merge እናርገው። ብዙ ጊዜ PRP ብቻውን ውጤታማ አይሆንም። በተለይ የኛ ቆዳ ላይ፣ የኛ ቆዳ
ለምንድን የኛ ቆዳ ስለሚጠቁር ነው?
አሁን ምን አይነት ነገር አለ? አንደኛው color ኣችን limitation አለብን። ጥቁሩን color ብዙ ይሰራል። ስለዚህ አንዳንድ ሕክምና ለምሳሌ ያሽላል የሚባለው ሕክምና የእኛን color የበለጠ ሊያጠቁረው ይችላል። ሁለተኛ ደግሞ ብዙዎቹ procedure ኦች ሲሰሩም ዲዛይን ሲደረጉም ከፈረንጆች ቆዳ ነው የሚቃኙት። ስለዚህ ሁሉም መጥቶ እኛ ላይ ውጤት ያመጣል ማለት ላይሆን ይችላል። አሁን ይሄ የምናስታርቀው customize በማድረግ ወይም ለእያንዳንዱ ሰው የትኛው ከየቱ ጋር አብሮ ሄዶ የተሻለ ውጤት ይሰጠናል ነው።
ያን እንዴት ነው እናንተ የምታስታርቁት?
ስለዚህ tailored የሆነ ወይም ለአንድ ሰው ካለበት ችግር ተነስቶ የተቃኘ ሕክምና ብዙ ጊዜ ውጤታማ ይሆናል።
ስለዚህ ከልጅ ጀምሮ እስከ አዋቂ መጥቶ እናንተ ጋር ሕክምናው ማግኘት
ሕክምና አለው። አጠቃላይ የቆዳ ሕክምና ነው ዋና background ኣችን፣ ግን ደግሞ ዋና focus ኣችን cosmetics dermatology ሕክምና የሆነ ግን ለቆዳም ለፊትም ለሰውነትም ለፀጉርም ውበት የሚረዱ ደግሞ አሉ።
ስለዚህ አሁን ጨርሳለች ማለት ነው።
አሁን procedure ኣችን ስለጨረስን የተወሰነ ደቂቃ ቆዳው እንዲረጋጋ የምንቀባቸው serum፣ moisturizer ኦች አሉ። ከዛ ትንሽ
ምንም አልሆነም ማለት ነው። አልቀላም። ስለዚህ አይቀላም ማለት ነው።
የቀላው ራሱ ቅድም ያየነው ተረጋጋ።
ምንም አላየሁትም።
ብዙ የሚረብሽ ነገር የለውም። ከዛ የበለጠ calm እንድናረገው ትንሽ ደቂቃዎች አቆይተን ነው ከዛ sunscreen አድርገን እንጨርሳለን።
አሁን ትንሽ glow እያደረገ ይመስላል እዚህ አፍንጫ ጉንጯ አካባቢ።
አሁን ደግሞ የበለጠ effect ኡን የምናየው ውሎ አድሮ ከሶስተኛው ከአራተኛው ቀን በኋላ በጣም bright የሆነ ቆንጆ የሚሆን ይሆንልናል።
አሁን ባለፈው 1ና 2 ወር በጣም ሰዎች የአየሩ መቀየር ይሁን ፀሐይ ይሁን አልገባኝም፣ ግን ብዙ ሰዎች ቆዳቸው በጣም እየተቀየረባቸው እየተበላሸ ወደ ሕክምና ማዕከላት እየመጡ ነው እና ያ ከምን የመጣ ነው? በምንስ መቆም ይችላል?
አንዳንድ ጊዜ ፀሐዩ የሚያመጣው ጥቁረት እንዳለ ሆኖ በጣም አየሩም ሲቀዘቅዝ ፊት ሊጠቁር ይችላል። ብዙ ለውጦች እኛም እያየን ነው። ስለዚህ የተሻለው እንዳልኩት መከላከል ነው። ግን once ከሆነ በኋላ ደግሞ ደረጃ በደረጃ መታከም የሚችሉ፣ አብዛኞቹ case ኦች መታከም የሚችሉ ናቸው። ከዛ ካከምን በኋላ ደግሞ ዞሮ ይሄው ፀሐይ ስለሆነ የምንጋለጠው ለመከላከል ደግሞ በቃ መሰረታዊ የሚባል skin care routine ወይም በዋነኝነት sunscreen ኑ ያገኘነውን ውጤት ይጠብቅልናል ነው። ከዛ ደግሞ አለፍ ያሉ ሲሆኑ maintain ለማድረግ እንዳልኩት በተለይ color ብቻ ሳይሆን ከእድሜም ጋር ስለሆነ ሩጫው የሚረዱ ደግሞ procedural ነገሮች አሉ እየመረጥን ለታካሚዎቻችን የምንሰራው ማለት ነው።
እኔ እንዴት ነው ስታይ ከመጣ አይቀር በደንብ ፀሐይ መጥቶታል ፊቴ።
የተወሰነ አይጠፋም። አሁን ሁሌ reference ኣችን ይቺ አይደለች እዚህ ቅንድባችን ዙሪያ፣ ከእሱ አንጻር እንደ ሁሉ perfect ይሁን ማለት ሳይሆን አንዳንድ ቦታዎች ግንባር፣ ይሄ አፍ ዙሪያ common ነው ለብዙ ሰው።
አገልግሎታችሁን ከዚህ ቀደም ቦሌ መድኃኒዓለም አካባቢ ነበር የምትሰጡት። አሁን የቦታ ለውጥ አድርጋችኋል። ሰፋ ብሎ አዲስ ነገር ይዛችሁን የመጣችሁት። ይህን አገልግሎት ማግኘት የሚፈልጉ ሰዎች ደግሞ የት መጥተው ያገኟቸዋል?
ከቦሌ ያልወጣንም፣ ወደ አትላስ አካባቢ ነው የመጣ ነው። ከደሳለኝ ሆቴል ትንሽ ወረድ ብሎ ቲርቲራ ህንፃ ላይ እዛ እንገኛለን።
ጥሩ ቆይታ ነበረኝ። በጣም አመሰግናለሁ።
እኔም አመሰግናለሁ።